አጋጣሚ ከቦታው ለቃ ልትወጣ ስትል ግን መኪና ሊገጫት ደርሶ ስለነበር ከኋላዋ በመምጣት ካንግ ገፍትሯት በእሷ ቦታ እሱ ሲጎዳ ይታያል። ውስጥ ላይ ግርግር እየተፈጠረ እያለ ከሊን ቦርሳ አንድ ደብዳቤ ወድቆ ስለነበር ግን ረዳቱ አግኝቶት ያነበበው ሲሆን በቀጣዩ ቀን ላይ ከጓደኛዋ ጋር በመሆን እንዲገናኙ አድርጎ ደብዳቤው ላይ ተጽፎ በነበረው አማካኝነት ትክክለኛ ማንነቷን እሷ ጂን ሳትሆን የእህቷ ስም እንደሆነና እስከ ዛሬ እየዋሸች እንደነበር ያወቀባት ሲሆን ከእሱ ይልቅ ራሷ እውነታውን እንድትነግረው ሲነግራትና እሷም እህቷ እስክትመለስ ድረስ ጊዜ እንዲሰጣት ስትጠይቀው ይታያል። ይሄ ብቻ ሳይሆን ካንግ ያጋጠመው አደጋ ከፍተኛ በመሆኑ እንዲገናኙ ለው አድርጋ ወደ ሌላ ሀገር ወስዳው እንዲታከም ልታደርግ እንደሆነ በእሷ ስም የምትወደው ሺቻውንም እንድትሰናበትላት ስትጠይቃት ይታያል። ከዚህም ክስተት በኋላ በተደጋጋሚ ሚስጥሯን ለሺቻንግ ለመናገር ብታቅድም አጋጣሚዎች ሳይመቻቹላትና እሷም ድፍረቱን አጥታ ሳይሳካላት የቀረ ሲሆን ጣፋጭና ደስ የሚል ጊዜን ግን በየቀኑ ከእሱ ጋር ማሳለፏን ቀጥላ ጥቂት ቀናቶች እየተቆጠሩ መምጣትም ጀምረዋል። አንድ ቀን ላይ ግን በድንገት እህቷ ጂን ተመልሳ ትመጣለች። ፊቷ ላይ የነበረውን ቁስል ለማስወገድ plastic surgery ን አድርጋ መልኳ ሙሉ በሙሉ በሚባል ደረጃ የተቀየረ ሲሆን እናቷ አሁን ድረስ ከሀገር ውጭ እንዳለችና እሷን ለማስመጫ የሚሆን ገንዘብ እንድትልክም ነግራታለች። አስቀድማውኑ ለገንዘብ ያላትን ፍቅር ስለምታውቅ ግን ከጓደኛዋ ጋርና ከሱ ረዳት ጋር በመገናኘት እህቷ ያቀረበችላትን የገንዘብ ጥያቄ ነግራቸው እናቷ እዚህ እንዳለች እንደምታምን ገንዘቡን ከሰጧትም በተደጋጋሚ እንደዚህ እያለች ማስላኳን እንደምትቀጥልና በቻሉት አቅም እንዲረዷት እየጠየቀች እቅዶችን ማውጣትም ጀምረዋል። የዛኑ ቀን አመሻሽ አካባቢ ግን ሺቻን ከምትወደው ሰዓሊ ጋር እንዲገናኙ በማድረግ surprise ኦችን አዘጋጅቶ እንድትደሰት ሲያደርጋትና ጨርሰው ቤታቸው በሚመለሱበት ሰዓት ላይ በአጋጣሚ እህቷ የ credit card ዷን እንዳትጠቀም ታግቶባት ሆቴል ውስጥ ለማደር ገንዘብ ስለሌላትና የምታርፍበትን ቦታ አጥታ ቤቷ ቁጭ ብላ የጠበቀቻት ሲሆን ለእሱም ሆነ ለአያቱ እህቱ ነኝ ብላ ከመናገር ይልቅ ግን የአክስት ልጆች እንደሆኑ በመናገር ራሷን ልታስተዋወቅ ችላለች። ይሄ ብቻ ሳይሆን አብራ በምትቆይበት በእነዚህ ጊዜያቶች ውስጥ ጥሩ ሰው እንደሆነች እያስመሰለች እናቷ እንደታመመችና ለሕክምና ገንዘብ እንደሚያስፈልጋት በመናገር የእሱንም ሆነ የአያትየዋን አንጀት ለመብላት እየሞከረች ይገኛል። ራሷ ግልጽ አድርጋ እስክትናገር ድረስ ሚስጥሯ እንዲጠበቅላት የፈለገችው ያንሺን ብትሆን የራሷን የ credit card እየሰጠቻት ይገኛል። የምትፈልገውን ነገር ገዝታ ቤት ከተመለሰች በኋላም አንቺ ጋር ያለውን የእናቴን የአንገት ሐብል ስጪኝ በማለት የጠየቀቻት ሲሆን ክስተቱ ከዚህ ቀደም ለፍቅረኛዋ የእናቴ ነው በማለት ነግራውና በጨረታ በውድ ዋጋ እንዲገዛላት አድርጋ ስለነበር አሁን ላይ የአክስቷ መሆኑን ሲሰማ የበለጠ ግራ እየተጋባ መጥቶ ሲያናግራትና እሷም የምትለው ነገር ጠፍቷት የአክስቷ እንደሆነ ለእሷ ግን ዋጋ እንዳለው በመናገር አሳልፋ ለእህቷ ስትሰጣት ይታያል። እዚህ ቤት ውስጥ እህቷ ከመጣችበት ጊዜ ጀምሮ ጸባዩዋ እየተቀየረና እየተከፋች እንደሆነ ያስተዋለው ሺቻንግም እህቷን ብቻዋን እስክትሆን በመጠበቅ ገንዘብ እንደሌላት እንደሚያውቅና የምትፈልገው ነገር ካለ ያንሺን ሳይሆን እሱን እንድትጠይቀው የነገራት ሲሆን ከልጅነታቸው ጀምሮ ሁሉም ሰው ለያንሺን ስለሚያስብ መቅናቷን ስትቀጥልና ቢሮ ውስጥ ቁጭ ብሎ እየሰራ እያለ አውቃ ወደ እሱ ጋር በማምራት የሚጠጣ ነገርን እንዳመጣችለት በመናገር እሱን ሳይቀር ልትቀማት መሞከርን ስትጀምር ይታያል። እንደ እውነታው ከሆነ ትኩረቱን እንኳን ሊሰጣት ያልቻለ ሲሆን አውቃ ግን ጠዋት ላይ እስክትነቃ ድረስ ጠብቃ ሌሊቱን ሙሉ ሲያወሩ እንዳደሩ በመናገር ልታስቀናት እየሞከረች ይገኛል። አስቀድማም ያንሺ ረዳቱ ጋር በመሄድ ስለ እናቷ ጉዳይ ያገኘው መረጃ ካለ እየጠየቀችው ሲሆን በከተማ ውስጥ ያሉትን ሆስፒታሎች አንድ በአንድ እንዲጣሩ እያደረገ እንደሆነ እስካሁን ግን ምንም ፍንጭ እንዳላገኘ ሲነግራት በመቀጠልም ወደ ፍቅረኛዋ ጋር በመሄድ አሪፍ ጊዜን ስታሳልፍና በተቃራኒ ሕይወቷ ደግሞ ወደ አንድ ሆስፒታል በመሄድ ከነርሷ ጋር እያወራች እናቷ በፍጥነት እያገገመች ቢሆንም አውቃ የበለጠ እረፍት እንድታገኝ ቀስ በቀስ እንድታገግም ስትነግራትና ጭራሹኑ ነርሷ ሌላኛዋን ልጇን ማናገር እንደምትፈልግ እንደጠየቀች ስትነግራት አውቃ ግን እህቷ ከሞተች ዓመታቶች እንደተቆጠሩ ስትናገር ይታያል። በቀጣዩም ቀን አመሻሽ አካባቢ እንደተለመደው ሺቻን እቤት ውስጥ ባለ አንድ ቢሮ ውስጥ ቁጭ ብሎ እየሰራ እያለ ሰውነቷን የሚያሳይ ቀሚስን ለብሳና የሚጠጣ አልኮል ነገርን ይዛ ወደ እሱ ጋር ስትመጣና እየሰራ እንደሆነ በመናገር እንድትወጣ ቢጠይቃትም እሷ ግን እንዲጠጡ መገፋፋት ስትጀምር ይህም ክስተት አናዶት በአንድ በኩል አያቱ እዚህ ቤት ውስጥ እንድትቆይ ስለፈቀደችላትና በሌላ በኩል የሚወዳት ሴት የአክስት ልጅ በመሆኗ እስካሁን እየታገሰ እንደቆየ መስመሯን ግን ማለፍ እንደሌለባት በመናገር እንዲሁም እሱ እንደሌላ ወንዶች በቀላሉ የሚታለል እንዳልሆነ ተናግሮ እንድታፍር አድርጎ ከክፍሉ ሲያስወጣት ይታያል። ጠዋት ላይ ሳይቀር ያንሺ በተገኘችበት እንድትመጣ አድርጎ ለአንድ ዓመት ያክል የኪራይ ገንዘብን ከፍሎ አዲስ ቤትን እንደተከራየና እዚህ ቤት ውስጥ እሱና ሚስቱን እየረበሸች በመሆኑ እዛ ሄዳ እንድትኖር ሲነግራት እናያለን። እስቲ አንዴ ሴቶች እንደዚህ አይነት ባል ይስጣችሁ ብዬ ልመርቃችሁ፣ አሜን በሉ።
እህቷ ግን ከቦታው ለቃ ከመውጣቷ በፊት በአሽሙር አድርጋ አውቃ ለያንሺ እናቴን መተሽ መጎብኘትሽን አትርሺ ያለቻት ሲሆን እያስፈራራቻት እንደሆነ ስለገባትም ከቤቱ ለቃ እንድትሄድ እንደማትፈልግ ለሺቻንግ ስትነግረውና እሱም በባህሪዋ ግራ ተጋብቶ እያባረራት ሳይሆን የተሻለ ነገር እየሰጣት እንደሆነ ቢነግራትም እሷ ግን በአቋሟ ጸንታ እዚሁ አብራት እንድትቆይ እንደምትፈልግ በመናገር ትታው ስትወጣ ይታያል። ጉዳዩ ግራ ስላጋባውም ረዳቱ ጋር ሄዶ ስለ ልጅቷ ማንነት እንዲያጣራ ነግሮታል። በተመሳሳይ መልኩ እህቷን ብትሆን በ3 ቀናቶች ውስጥ ገንዘብ ተቀብላ ካልሰጠቻት እናቷን ማየት ይቅርና ሚስጥሯ ሳይቀር እንደሚወጣባት እያስፈራራቻት ይገኛል። እንደ እውነታው ከሆነ ገና ታዳጊ ሕፃን እያሉ ቤተሰቦቻቸው ሲፋቱ እሷ ለእናቷ፣ እህቷ ጂን ደግሞ ለአባቷ ተሰጥታ ያደጉ ሲሆን በዚህ ምክንያት ጂን የአባቷን ባህሪ ይዛ ለገንዘብ ብላ የማትከፍለው መስዋዕትነት የለም። እንዴት አድርጋ ልታጠምዳት እንደምትችል ያንሺ እቅዶችን ካወጣች በኋላ ግልጽ አድርጋ ለሺቻን ባትነግረውም ደውሎላት ግን እንዲገናኙ እንዲቀጥራት ስታደርግና እሷም ሁለቱ ብቻ የሚገናኙ መስሏቸው ደስተኛ ሆና ወደ ቦታው ብትመጣም በቦታው ላይ ግን ያንሺን ሳይቀር ስታገኛት ጥቂት ደቂቃዎችን ከቆዩ በኋላ አውቃ ያንሺንም ሳታስበው በማስመሰል ምግቡን ልብሷ ላይ ስትደፋባትና ልታጸዳ ወደ መጸዳጃ ቤት በምታመራበት ሰዓት ላይ ስልኳን ትታው ስለነበር እንዴትም ተታክላ password ኡን በመክፈት ለመጨረሻ ጊዜ የተደዋወለችባቸውን የስልክ ቁጥሮች ለረዳቱ ፎቶ አንስታ ስትልክለትና እሱ ማጣራትን ሲጀምር ይታያል። እቅዷ ተሳክቶላትም በቀጣዩ ቀን አመሻሽ አካባቢ ደውሎላት እናቷ ያለችበትን ሆስፒታል እንዳወቀው በመናገር አድራሻውን የላከላት ሲሆን እሷም ሺቻንግ እንዳያውቅባት አድርጋ በማታ ጉዞዋን ስትጀምርና ከጓደኛዋና ከረዳቱ ጋር በመሆን በአጠቃላይ ለሶስትም ሆነው እናቷን ማግኘት ሲችሉና ከቦታው ይዘዋት ሊወጡ ሲል ግን ጂን ከፊት ለፊታቸው መታ ስታስቆማቸው ይታያል። በሌላ በኩል ሺቻን ደግሞ የተኛች መስሎት አልጋውን ሲገልጠው ውስጥ ላይ ትራስን በማግኘቱ እንደወጣች አውቆ እሷን ማፈላለጉን የቀጠለ ሲሆን ጥቂት ደቂቃዎችን ቆይቶ ቦታው ላይ ሲደርስ ጂን እናቴን የትም አትወስዷትም በማለት ስትገፈትራትና ከእነሱ ጋር ለመጣላት ግብግቦችን መፍጠር ስትጀምር እሱ እንደመጣ ከተመለከተች በኋላ ግን ትክክለኛዋ ጂን እሷ እንደሆነች፣ የስምምነት ወረቀት ላይ የተፈራረመውም ከእሷ ጋር እንደሆነና እወዳታለሁ የሚላት ያንሺ እስከ ዛሬ ለገንዘብ ብላ ስትዋሸው እንደነበር ነግራው ልታጣላቸው ስትሞክርና እቅዷ ተሳክቶላትም አስቀድሞ እሱ ትክክለኛ ስሟ ያንሺን ሆኖ ጂን በሚል ስም እንደተተዋወቀችው አስቦ የነበረ ቢሆንም አሁን ላይ ግን ወዳው ሳይሆን ለገንዘብ ብላ እንደቀረበችው በማሰቡ በንዴት ተሞልቶ ትቷት ሲሄድ ይታያል። በቀጣዩም ቀን ላይ ቢሮ ውስጥ ረዳቱን እውነታውን እያወቀ እስካሁን ስላልነገረው እየጮኸበት ሲሆን ረዳቱም ሁሉንም ነገር ለገንዘብ ብላ ሳይሆን በእህቷ ተገዳ እንዳደረገች የሚያውቀውን ነገር በሙሉ ሲነግረውና ብዙም ሳይቆይ አባቷ ሳይቀር መጥቶ ገንዘብ ሊጠይቀው ሲሞክር ቤተሰቦቿ ለገንዘብ ያላቸውን ፍላጎት ካስተዋለ በኋላ እህቷን እንዲገናኙ ደውሎ ጠርቷት በሐሰት ከእሱ ጋር ስምምነት ደርሳ ገንዘቡን ከተቀበለች በኋላ ሌላ ሰውን ወደ እሱ ጋር በመላኳ እንደሚከሳት በጠበቃው በኩል የክስ ወረቀትንም እንደሚልክላት በመናገር እንድትደነግጥ ሲያደርጋትና አሁን ላይ ገንዘቡን ከየትም አምጥታ ልትመልስለት እንደማትችል ስትነግረው አጋጣሚውን ተጠቅመው እህቷን የዚህን ያክል ለምን ልትጨቁናት እንደምትሞክር ሲጠይቃት በእናታቸው ተወስዳ በማደጓና እሷ ደግሞ ከአባቷ ጋር በማደጓ ከእሷ በላይ እድለኛ በመሆኗም እንደምትጠላት ስትነግረውና እሱም ከንግግሯ የሚወዳት ያንሺ ጥፋተኛ አለመሆኗን ተረድቶ ክሱንም እንደማይከፍትባት ለእህቷ ሲልም ካለችበት ችግር እንድትላቀቅ ገንዘብ እንደሚሰጣት በመናገር ከቢሮ ለቃ እንድትወጣ ሲያደርጋትና እሷም እያለቀሰች እናቷ ጋር ደውላ እናቷ ሁለቱንም ልጆቿን እንደምትወድ አንዱን ከአንዱ እንደማታስበልጥ ከተረዳች በኋላ እስከ ዛሬ ላደረገቻት ነገር ያንሺንን ይቅርታ ስትጠይቃትና እሷም ሺቻን ጋር በመደወል ስለዋሸችው ይቅርታ ጠይቃው እስከ ዛሬ ከልቧ ትወደው እንደነበር ወደፊትም ቢሆን እሱ መውደዷን እንደማታቆም በመናገር የስንብት ቃላቶችን ተናግራ ስልኩን ስትዘጋውና ጥቂት ደቂቃዎችን እንደቆየ ወደ ቢሮ ረዳቱ ሰነዶችን ይዞለት መጥቶ ስምምነቶችን ያደረገው ከእህቷ ጂን ጋር ቢሆንም parking ቦታው ላይ ባለው ካሜራ አማካኝነት ለመጀመሪያ ጊዜ በአጋጣሚ ተተዋውቋት የሳማት ሴት እንኳን እሷ እንደሆነች ሲነግረውና እየተቻኮለ ሊያስቆማት ወደ ኤርፖርት ጉዞውን ቢያደርግም እናቷን ይዛ ከሀገር ወጥታ ስለነበር ግን በሚያሳዝን ሁኔታ ሳያገኛት ሲቀር ይታያል። በመቀጠልም እይታችን ከድፍን 4 ወራቶች በኋላ ድሮ ትኖርበት በነበረበት ቤቷ ውስጥ ከእናቷ ጋር አብራ እየኖረችና የ makeup tutorial ኦችን online ለተከታዮቿ ትሰጥ ስለነበር ላለፉት 4 ወራቶችም ይህንን ስራዋን በማቆሟ በማታውቀው ቁጥር ለምን እንዳቆመች መልእክት ሲላክላትና እሷም ግልጽ አድርጋ ባትነግረውም የግል ጉዳይ እንደሆነ ከምትወደው ሰው ጋር በመለየቷ እንደሆነ ስትነግረውና እይታችንም ወደሚልክላት ሰው ጋር ወስዶን ራሱ ሺቻን መሆኑን ሲያሳየን በፊልሙም የመጨረሻ ትዕይንት ላይ አንድ ቀን አመሻሽ አካባቢ እቤቷ ስታመራ እናቷ እናቷን ውስጥ ላይ ስታጣትና በቁራጭ ወረቀት ላይ ባህር ዳርቻው አካባቢ እንደሆነች እንድትመጣም ተጽፎ ስለነበር እየተቻኮለች ወደ ቦታው ስታመራና ቦታው ላይ ግን ባልጠበቀች ሁኔታ እናቷን ሳትሆን የምትወደውን ሺቻንን ስታገኘው እሱም ቢሆን ለመጀመሪያ ጊዜ እዚህ ቦታ ላይ ድሮ ላይ ተገናኝተው እንደነበር ሲያስታውሳትና እይታችንን በትውስታ ወደኋላ ወስዶን ወንድሙን በሞት ካጣ በኋላ ተጎድቶ እያለ የመጫወቻ ቦታ ላይ እሷን አግኝቷት ከድብርቱ እንዲላቀቅ ረድታው እንደነበር አስታውሳ እሱ እንደሚወዳት አሁን ድረስ እሷም የፍቅር ስሜት ለሱ ካላት እንድታገባው ተንበርክኮ ሲጠይቃትና ደስተኛ ሆና ልታገባው ስትስማማ አሁን ላይ በስምምነትና በማስመሰል ሳይሆን በትክክለኛ መንገድ አያታቸው ጋር ሄደው ሊጋቡ እንደሆነ ነግረው እንድትደሰት ሲያደርጓት እያየን እይታችንን እዚህ ላይ እናበቃለን። ከተመቻችሁ ቪዲዮ like፣ ለቻናሉ አዲስ ከሆናችሁ subscribe እና ሀሳብ አስተያየታችሁን comment ላይ አስቀምጡልን። በቀጣይ በሌላ ቪዲዮ እስኪያገናኘን ቸር ያቆየን።